ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ እሁድ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ትላንትና በተጠባቂው የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ያልተጠበቀ ውጤትን ማስመዝገቡን ነው መመልከት እየቻለው። በትላንትናው ዕለት ቀን 9 ሰዓት ተኩል ላይ በተደረገ ጨዋታ ማንቸስተር ዩናይትድ አቻ መለየቱን ስንመለከት፣ ሌሎች በርካታ ክለቦች ደግሞ ያልተጠበቀ ሽንፈት አስተናግዷል። ከነዚህም መካከል እንግዲህ ቼልሲ እንዲሁም ደግሞ አርሰናልና በርንሞዝ ያልተጠበቀውን ሽንፈት ማስተናገዳቸው ነው በትላንትናው ዕለት መመልከት እየቻለው። በስፔን ላሊጋም የተደረጉ ጨዋታዎች አሉ። አትሌቲኮ ዲ ማድሪድ ለሰፊ የጎል ልዩነት ማሸነፉንም መመልከት ችለናል። በቡንደስሊጋ እንዲሁም ደግሞ በጣሊያን ሴሪና በፈረንሳይ ሊጓን የተደረጉ ጨዋታዎችንም አሉ። እሱንም የምንመለከት ይሆናል። ዛሬም ደግሞ በተጠባቂው የእንግሊዝ ፕሪሚየር ሊግ በኢቲሃድ የሚደረገው የማንቸስተር ሲቲ እንዲሁም ደግሞ ሊቨርፑል ጨዋታ ይጠበቃል። ምሽት 1 ሰዓት ተኩል ላይ የሚጀምር ጨዋታ ነው። ይህንንም ጨዋታ በሰፊው የምንዳስስላችሁ ነው የሚሆነው። ከነዚህም ወጣ ስንል ደግሞ በክለብ መረጃዎችን፣ የተለያዩ የክለብ መረጃዎችን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ እየሆን ነው የምንለው። Like በማድረግ እንዲሁም subscribe በማድረግ እስከ መጨረሻው ጋር ከኛ ጋር እንዲቆዩ እንጋብዛችኋለን። እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ትላንትና የተደረጉ የአውሮፓ ታላላቅ ጨዋታዎችን በመመልከት ነው የምንጀምረው። ትላንትና በአውሮፓ ታላላቅ ጨዋታዎች ተደርገው ነበር። በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በሌሎች በታላላቅ ሊጎች የተደረጉ ጨዋታዎች ነበሩት። በእንግሊዝ ፕሪሚየር ሊግ ትላንት ከቀን 9 ሰዓት ተኩል እስከ ምሽት 2 ሰዓት ተኩል ላይ የተደረጉ ጨዋታዎች ነበር። በጉዲሰን ፓርክ የተደረገው የቀኑ የ9 ሰዓት ተኩል ጨዋታ ኤቨርተን ከማንቸስተር ዩናይትድ ባገናኘው ጨዋታ እንግዲህ 2 አቻ በሆነ ውጤት እነዚህ ሁለቱ ክለቦች መለያየታቸውን መመልከት ችለናል። በ26ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ 2-0 ከመመራት ተነስቶ አቻ መውጣቱን ነው መመልከት እየቻለው። ማንቸስተር ዩናይትድ አሁንም ትልቅ ቀውስ ውስጥ የሚያስመለክተውን ውጤት በትላንትናው ዕለት ይዞ መውጣት ችሏል። አሰልጣኝ ዴቪድ ሞይስ ኤቨርተንን ከያዙ በኋላ ለተከታታይ ሰባተኛ ጊዜ እንግዲህ ጨዋታ ሳይሸነፉ መውጣታቸውን ነው መመልከት እየቻለው። ካለፉት ስድስት ጨዋታዎች ሁለቱን አቻ ወጥተው አራቱን ማሸነፍ እየቻሉት የኤቨርተኑ አሰልጣኝ ዴቪድ ሞይስ ጥሩ እንቅስቃሴን እያደረጉ ይገኛሉ። ትላንትና በሜዳቸው 2-0 ሲመሩ ቆይተው እንግዲህ በተቆጠረባቸው ሁለት ጎሎች 2 አቻ ማጠናቀቅ ችሏል። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ይዞ አስከፊ ቀውስ ውስጥ ይገኛል። ትላንትናም ከሜዳቸው ውጪ እንግዲህ አንድ ነጥብ ይዘው መመለሳቸውን ነው መመልከት እየቻለው። በደረጃ ሰንጠረዡ እንግዲህ ማንቸስተር ዩናይትድ 15ኛ ደረጃ ላይ ነው መቀመጥ እየቻለው ከዌስትሃም እኩል በ30 ነጥብ፣ በነጥብ ልዩነት ነው፣ ይቅርታ፣ በጎል ልዩነት ነው እንግዲህ 15ኛ እና 16ኛ ደረጃ ላይ መቀመጥ እየቻሉት ማንቸስተር ዩናይትድ እንዲሁም ደግሞ ዌስትሃም ዩናይትድ። ኤቨርተን በ31 ነጥብ 14ተኛ ደረጃ ላይ ይቀመጣል ከማንቸስተር ዩናይትድ በላይ ማለት ነው። ትላንትና ማንቸስተር ዩናይትዶች እንግዲህ 2-0 ከመመራት ተነስተው አቻ መውጣት ችለው ነበር። በ19ኛው እና በ33ኛው ደቂቃ ላይ ቤቶ እንዲሁም ደግሞ አብዱላሂ ዱኩሬ ባስቆጠሯቸው ሁለት ጎሎች 2-0 የመጀመሪያውን አጋማሽ ማጠናቀቅ ችለው ነበር ኤቨርተኖች። ከዛ በኋላ ግን በተቆጠረባቸው በሁለተኛው አጋማሽ በብሩኖ ፈርናንዴዝ እንዲሁም ደግሞ በማኑኤል ኡጋርቴ ጎሎች አቻ መለየታቸው ነው መመልከት እየቻለው። በ72ኛውና በ80ኛው ደቂቃ ላይ ነው ማንቸስተር ዩናይትዶች እነዚህ ሁለቱን ጎሎች ማግኘት እየቻሉት። ማንቸስተር ዩናይትዶች እንግዲህ ትላንትና እጅግ በጣም የሚያስገርመው ጉዳይ እስከ 42ኛው ደቂቃ አካባቢ ድረስ ምንም አይነት ሙከራ በመጀመሪያው አጋማሽ ሳያደርጉ ነው መውጣት እየቻሉት። በጣም የሚያስገርመው ምንም አይነት on target ም ሆነ off target ሳይሞክሩ total shot ኣቸውም 0 ሆኖ ነው ማምሸት እየቻሉት። ከሁለተኛው አጋማሽ ግን ጥሩ ለውጥን በማድረግ እንግዲህ ጨዋታቸውን በመለወጥ ሁለት ጎሎችን ማግኘት ችለው ነበር። ነገር ግን የመጀመሪያው አጋማሽ እንደ ማንቸስተር ዩናይትድ ያልተጠበቀ፣ እንደ ሩበን አሞሪምም እኔ ያልጠበኩት እንዲሁም ደግሞ መጥፎ የመጀመሪያው አጋማሽ ነበር ሲሉ ነው መናገር እየቻሉት። በአጠቃላይ ስምንት target ኦችን ትላንትና ኤቨርተኖች ሞክሮ ነበር። ሁለቱን ብቻ ነው ወደ ጎልነት መቀየር እየቻሉት። ማንቸስተር ዩናይትዶች ሶስቱን target ኦችን ብቻ ነው መሞከር እየቻሉት። ሶስቱም በሁለተኛው አጋማሽ ነው የተገኙት። ሁለቱን ወደ ጎልነት መቀየር መቻላቸውን ነው መመልከት እየቻለው። ሌላኛው የጨዋታው incident የነበረው የአሽሊ ያንግ በ VAR ፔናልቲ የተሻረበትን ውጤት ነው። በዛ ሰዓት ላይ እንግዲህ ዳኛው VAR ከመመልከታቸው በፊት ፔናልቲ ሰጥተው ነበር ለኤቨርተኖች። ነገር ግን VAR ይህንን ፔናልቲ መሻሩን በ90+4 ላይ መመልከት ችለናል። የቀድሞ የማንቸስተር ዩናይትድ ተጫዋች አሽሊ ያንግ ይህንን እንግዲህ ማድረግ ችሎ ነበር። ነገር ግን ምንም አይነት ለውጥ አልመጣም። ይህ ነገር መሻሩን ተከትሎ 2 አቻ በሆነ ውጤት ማንቸስተር ዩናይትድ ከሜዳቸው ውጭ ያደረጉትን ጨዋታ ማጠናቀቅ ችሏል። ይህም ለማንቸስተር ዩናይትድ ቀጣዩ እጅግ በጣም ከባድ ሊያደርገው የሚችልበትን እድል እያሰፋም ነው የሚገኘው። ሌሎች አመሻሽ 5 ሰዓት ላይ የሚደረጉ ጨዋታዎች ነበሩ። አምስት ያክል ጨዋታዎች ነው በትላንትናው ዕለት መደረግ የቻሉት። ሌላኛው ያልተጠበቀው ውጤት እንግዲህ በርንማውዝ ከወልቨርሃምፕተን በሞሊኒክስ ስቴዲየም ያደረጉትን ጨዋታ በርንማውዝ በወልቨርሃምፕተን 1-0 በሆነ ውጤት ተሸንፏል። በአሰልጣኝ አንዲ ኢራኦላ የሚመራው በዚህ ዓመት ጥሩ እንቅስቃሴ እያደረገ የሚገኘው በርንማውዞች ትላንትና ግን ያልተጠበቀ ሽንፈትን በሜዳቸውና በደጋፊዎቹ ፊት ማስተናገድ ችለዋል። በትላንትናው ጨዋታ ላይ ማቲያስ ኩኒያ ነው እንግዲህ ማስቆጠር እየቻለው። ለተከታታይ አራተኛ ጨዋታ ላይ ነው የትላንትናውን ጎል ማስቆጠር እየቻለው። ይህ ድንቅ ብራዚላዊ ተጫዋች በርካቶች እንደሚፈልጉት ይታወቃል። በተለይም በእንግሊዝ ፕሪሚየር ሊግ አርሰናልና ማንቸስተር ዩናይትዶች ቀዳሚ ፈላጊ ክለቦች መሆናቸው ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ ደግሞ ይህ ካፒቴን በወልቨርሃምፕተን ቤት ራሱን እያደመቀም ይገኛል። ወልቨርሃምፕተኖች ትላንትና ፍጹም የበላይነትን በያዙበት ጨዋታ እንግዲህ አሸንፈው መውጣታቸውን ነው መመልከት እየቻለው። ዛባርኒ በ31ኛው ደቂቃ ላይ በበርንማውዝ በኩል በቢጫ ካርድ፣ ይቅርታ፣ በቀይ ካርድ ከሜዳ እየተሰናበተ ተጫዋች መሆኑን ተመልክተናል። ሪያን አይት ኑሪ በ79ኛው ደቂቃ ላይ ደግሞ በጉዳት ምክንያት ከወልቨርሃምፕተን ተቀይሮ የወጣ ተጫዋች መሆኑን ነው መመልከት እየቻለው። በርንማውዝም ትላንትና ያልተጠበቀ ሽንፈት ማስተናገድ ችሏል። ሌላኛው በፍላይ ኤሚሬትስ የተደረገው የአርሰናልና የዌስትሃም ዩናይትድ ጨዋታ ነበር። አርሰናልም ትላንትና እንግዲህ ባልተጠበቀ መልኩ 1-0 በሆነ ውጤት በዌስትሃም ተሸንፏል። በሜዳውና በደጋፊዎች ፊት ይህን ጨዋታ አድርጎ እንግዲህ አርሰናል እንዲሁም አሰልጣኝ ሚኬል አርቴታ በሜዳቸውና በደጋፊዎች ፊት 1-0 በሆነ ውጤት ነው የተሸነፉት። ብቸኛዋን ጎል ጃሮድ ቦወን ነው በ44ኛው ደቂቃ ላይ ማስቆጠር እየቻለው። እንዲሁም ሌላኛው incident የነበረው በጨዋታ ላይ እንግዲህ ሉዊስ ስኬሊ ቢጫ ካርድ ከተመለከተ በኋላ VAR እንደገና አይቶት ይህን ነገር ወደ straight red card መቀየሩ ነው። ሉዊስ ስኬሊ ትላንትናም እንግዲህ ሌላኛውን ቀይ ካርድ የተመለከተ ተጫዋች መሆኑን ነው መመልከት እየቻለው። በዚህ ማለትም በ2025 ሁለተኛ ቀይ ካርዱ ነው እየተመለከተን የምንገኘው። የመጀመሪያ ቀይ ካርዱ ከተሰጠው በኋላ እንግዲህ በዳኞች ማህበር የተነሳለት መሆኑን እናስታውሳለን። ትላንትና ግን VAR ነው ይህንን ቢጫ ካርድ ወደ ቀይ ካርድ በመለወጥ ከሜዳ ማሰናበቱን መመልከት እየቻለው። በዚህ ሰዓት ላይ አርሰናል በኩል ጥሩ እንቅስቃሴን እያደረገ የሚገኘው ታዳጊው ሉዊስ ስኬሊ ትላንትና በቀይ ካርድ ተሰናብቶ መውጣቱን ነው መመልከት እየቻለው። ሌላኛው ደግሞ አሳሳቢ ጉዳይ ኢታን ንዋኔሪ በ80ኛው ደቂቃ ላይ ተቀይሮ መውጣቱ ነው። የተጫዋች እንግዲህ በ80ኛው ደቂቃ ላይ ተቀይሮ እየወጣበት ዋነኛው ምክንያት በጉዳት ምክንያት መሆኑ ነው የተነገረው። በተለይም ቡካዮ ሳካ ከተጎዳ በኋላ የተጫዋች ያንን ቦታ cover አድርጎ እየተጫወተም ይገኛል። ታዳጊ እንደመሆኑ መጠን እንግዲህ ራሱን በአሁን ሰዓት ላይ እያሳየ ይገኝ ነበር። ትላንትና ግን በጉዳት ምክንያት ተቀይሮ መውጣቱን ተከትሎ ምናልባት ለቀጣይ ጨዋታዎች አስጊ ሊሆን ይችልበታል። በአርሰናል በኩል የአጥቂ ስፍራው እየሳሳ የሚገኘው አርሰናል ብቸኛ የአጥቂ ስፍራ bench ላይ የተቀመጠው ራሂም ስተርሊንግ ነው። ትላንትና እሱን ቀይሮ ነው ማስገባት እየቻሉት። ቀጣይ ጨዋታቸው እንግዲህ የሚቸገሩ ከሆነ ይህን ተጫዋች በአጥቂ የክንፍ አጥቂ ላይ ሊጠቀሙት እንደሚችሉ ነው እየተገለጸ የሚገኘው። በመሀል አጥቂነት እንግዲህ በአሁኑ ሰዓት ላይ ተከታታይ ሁለት ጨዋታዎች ላይ እየተጠቀሙት የሚገኙት ሚኬል ሜሪኖ ነው። Defensive midfielder እንደሆነ ይታወቃል በተፈጥሮ። ነገር ግን በአሁኑ ሰዓት ላይ አሰልጣኙ በችግር ምክንያት ይህንን ተጫዋች ወደ አጥቂነት መውሰዳቸው ነው እየተመለከተን የምንገኘው። አሰልጣኝ ሚኬል አርቴታ ትላንትና ፍጹም የጨዋታ የበላይነት ቢኖራቸውም እንግዲህ በሙከራ ረገድ 20 ሙከራዎችን አድርገው ነበር። ነገር ግን ሁለት on target ኦችን ብቻ ነው መሞከር የቻሉት። እንዲሁም ደግሞ ዌስትሃሞችም በተቃራኒው ሁለት on target ኦችን ሞክረው እንግዲህ አንዱን ወደ ጎልነት በመቀየር እንግዲህ ከሜዳቸው ውጪ ወደ ፍላይ ኤሚሬትስ አቅንተው 3 ነጥብ ይዘው መመለስ ችሏል ዌስትሃም ዩናይትዶች። አርሰናል ትላንትና መሸነፉን ተከትሎ እንግዲህ በአሁን ሰዓት ላይ በ7 ነጥብ ልዩነት መሆኑ መረጋገጡን ነው እየተመለከተን የምንገኘው። ሊቨርፑል ደግሞ ዛሬ የሚያሸንፍ ከሆነ ነጥቡን ከፍ የማድረግም እድል ይኖረዋል። ወደ 10 ነጥብ ከፍ የማለትም እድል ነው የሚኖረው። በአሁን ሰዓት ላይ ሊቨርፑል 60 ነጥብና 36 ንጹህ ጎሎች መያዝ ችሏል። 25 ጨዋታዎችን ነው ማድረግ የቻለው። ዛሬ የሚጫወት ከሆነ 26ኛ ጨዋታውን ነው ማድረግ የሚችለው። አርሰናል 26 ጨዋታዎችን አድርጎ 53 ነጥብና 28 ንጹህ ጎሎችን መያዝ ችሏል። ሶስተኛ ላይ የሚገኘው ኖቲንግሃም ፎረስት ነው። እሱም ዛሬ የሚጫወት ይሆናል ከኒውካስል ዩናይትድ ጋር። ማንቸስተር ሲቲ አራተኛ፣ በርነማውዝ እንዲሁም ደግሞ አምስተኛ ላይ የተቀመጡ ክለቦች ናቸው። ቼልሲም ስድስተኛ ደረጃ ላይ ተቀምጧል። ትላንትና ሽንፈት ማስተናገዱን ተከትሎ ዌስትሃም ዩናይትድ ትላንትና ማሸነፉን ተከትሎ እንግዲህ ከማንቸስተር ዩናይትድ ጋር እኩል 30 ነጥብ በመያዝ እንግዲህ በጎል ክፍያ ተበልጦ 16ኛ ደረጃ ላይ መቀመጡን ተመልክተናል። አርሰናል ትላንትናም ያልተጠበቀ ሽንፈትን ነው ማስተናገድ የቻለው። የማርኮ ሲልቫ ፉላምም ትላንትና በሜዳውና በደጋፊዎች ፊት በክሪስታል ፓላስ 2-0 በሆነ ውጤት መሸነፉ ነው ሌላኛው አስገራሚ ጉዳይ። አንደርሰን እንዲሁም ደግሞ ዳንኤል ሙኖዝ ሁለት ጎሎችን በማስቆጠር እንግዲህ ትላንትና ማሸነፍ ችሏል። ጂያን ማቴታ ጎል አስቆጥሮ ነበር በ57ኛው ደቂቃ ላይ፣ ነገር ግን VAR መሻሩ ነው መመልከት እየቻለው። ትላንትና ተጠባቂው እንዲሁም ደግሞ ከባዱ በሜዳው የማይሸነፈው ፉላም ያልተጠበቀ ሽንፈትን በክሪስታል ፓላስ አስተናግዷል።
ኢፕስዊች ታውን በቶተንሃም ሆትስፐር 4-1 በሆነ ሰፊ ውጤት ተሸንፏል። ቶተንሃም ሆትስፐር ወደ ድል መመለሱን ነው በትላንትናው ዕለት መመልከት እየቻለው። ብሬንዳን ጆንሰን ሁለት ጎሎችን እንዲሁም ደግሞ ዲን ስፔንስ እንዲሁም ደግሞ ኩሉሴቭስኪ አራቱን ጎሎች ያስቆጠሩ ተጫዋቾች መሆናቸውን ነው እየተመለከተን የምንገኘው። በኢፕስዊች በኩል ደግሞ ሁችሰን ነው ብቸኛዋን ጎል ማስቆጠር እየቻለው። ስድስት on target ኦችን ሞክረው ትላንትና ቶተንሃም ሆትስፐሮች አራቱን ወደ ጎልነት መቀየራቸውን ነው መመልከት እየቻለው። ምንም እንኳን በዚህ ዓመት ብዙ ጉዳት ያለበት ቶተንሃም ሆትስፐር በአሁን ሰዓት ላይ 12ኛ ደረጃ ላይ መቀመጥ ችሏል። ተከታታይ ሶስተኛ ድሉን ነው ትላንትና ማስመዝገብ እየቻለው። በእንግሊዝ ፕሪሚየር ሊግ 33 ነጥቦችን በመያዝ 12ኛ ደረጃ ላይ የተቀመጠው ቶተንሃም ሆትስፐር ትላንትና እንግዲህ ማሸነፉን ተመልክተናል። ሌላኛው የተደረገው የብራይተን ኤንድ ሆቭ አልቢዮንና ሳውዝሃምፕተን ጨዋታ ነው። ብራይተን ኤንድ ሆቭ አልቢዮን እንግዲህ ትላንትና 4-0 በሆነ ውጤት ከሜዳው ውጭ ያደረገውን ጨዋታ ማሸነፍ ችሏል። ሌላኛው ምሽት 2 ሰዓት ተኩል ላይ የተደረገው ጨዋታ የአስቶን ቪላና የቼልሲ ጨዋታ ነበር። ቼልሲ 1-0 ከመምራት ተነስቶ እንግዲህ 2-1 በሆነ ያልተጠበቀ ውጤት እንግዲህ ተሸንፎ መመለሱን ችሏል። ከሜዳው ውጪ በቪላ ፓርክ ያደረገውን ጨዋታ አሰልጣኝ ኤንዞ ማሬስካ በኡናይ ኤምሪ ተሸንፎ መመለሳቸውን ነው መመልከት እየቻለው። ገና በ9ኛው ደቂቃ ነበር ኤንዞ ፈርናንዴዝ በፔድሮ ኔቶ የተሰጠውን ኳስ እንግዲህ ወደ ጎልነት በመቀየር 1-0 መምራት እየቻሉት። ከዛ በሁለተኛው አጋማሽ ላይ ከማርከስ ራሽፎርድ የተሻገረለትን ኳስ ማርከስ አሴንሲዮ አቻ ማድረግ ቻለ። ማርከስ ራሽፎርድ እንግዲህ ትላንትና ተቀይሮ ነው መግባት እየቻለው። ከዛ በኋላ እንዲሁ 89ኛው ደቂቃ ላይ ራሽፎርድ assist በማድረግ ማርኮ አሴንሲዮ ሁለተኛውን ጎል በማስቆጠር እንግዲህ 2-1 በሆነ ማሸነፍ መቻላቸውን ነው መመልከት እየቻለው። ትላንትና ማርከስ ራሽፎርድ ከ2020 በኋላ እንግዲህ ለመጀመሪያ ጊዜ ሁለት assist ማድረጉን በትላንትናው የአስቶን ቪላ ጨዋታ ላይ መመልከት ችለናል። አዲሱ ፈራሚ ማርኮ አሴንሲዮ ሁለት ጎሎችን ያስቆጠረበትን ትላንትና መመልከት ችለናል። በተለይም እንግዲህ በጥሩ ከመጣ በኋላ ተጫዋች ትላንትና ሁለት ጎሎችን ማስቆጠር ችሏል። ምንም እንኳን የጨዋታ ብልጫ ቢኖራቸውም ቼልሲዎች 15 ሙከራዎችን አድርጓል። ሰባት on target ኦችን መሞከር ችለው ነበር። አንዱን ብቻ ነው ወደ ጎልነት መቀየር እየቻሉት። ትላንትና ተከታታይ ሽንፈትን ነው ማስተናገድ እየቻሉት። ካለፉት 10 ጨዋታዎች እንግዲህ ሁለቱን ብቻ ነው አሰልጣኝ ኤንዞ ማሬስካ በእንግሊዝ ፕሪሚየር ሊግ ማሸነፍ እየቻሉት። ይህም ቁልቁል እያስወረዳቸው ይገኛል። ከ top four በመውጣት እንግዲህ በአሁን ሰዓት ላይ ስድስተኛ ደረጃ ላይ ነው መቀመጥ እየቻሉት። ገና በሰባተኛው ደቂቃ ላይ ነበር ትሬቨር ቻሎባህ በጉዳት ምክንያት ተቀይሮ መውጣት እየቻለው። በዚህ ዓመት በክሪስታል ፓላስ ጥሩ እንቅስቃሴ ሲያደርግ የነበረው ትሬቨር ቻሎባህ በጥር ወደ ክለቡ መመለሱን፣ ወደ ብሪጅ መመለሱን እናስታውሳለን። ትላንትና ግን ተቀይሮ መውጣቱን በጉዳት ምክንያት ተመልክተን ነበር። በ58ኛው ደቂቃ ላይ ደግሞ ሚንግስ በአስቶን ቪላ በኩል በጉዳት ምክንያት ተቀይሮ የወጣ ተጫዋች መሆኑን ነው መመልከት እየቻለው። ያልተጠበቀ ሽንፈትን ቼልሲዎችም ትላንትና ማስተናገዳቸውን ተመልክተናል። በስፔን ላሊጋም የተደረጉ ጨዋታዎች ነበሩ። ዲፖርቲቮ አላቬስ ከኢስፓኞል ሲጫወቱ፣ ራዮ ቫይካኖ ከቪያሪያል እንዲሁም ደግሞ አትሌቲኮ ዲ ማድሪድ ከቫሌንሺያ ተጫውተው ነበር። አትሌቲኮ ከሜዳው ውጭ ያደረገውን ጨዋታ 3-0 በሆነ ውጤት ቫሌንሲያን ማሸነፍ ችሏል። ቪያሪያልም ከሜዳው ውጭ 1-0 ራዮ ቫይካኖ ሲያሸንፍ፣ ኢስፓኞል ዲፖርቲቮ አላቬስን በተመሳሳይ 1-0 ማሸነፍ ችሏል። በጣሊያን ሴሪኤም ጨዋታዎች ተደርገው ነበር። ፓርማ ቦሎኛን 2-0 ሲያሸንፍ፣ ቬኔዚያ ከላዚዮ 0-0 ተለያይተዋል። ኤሲ ሚላን በቶሪኖ 2-1 በሆነ ውጤት ከሜዳው ውጭ የተሸነፈው ክለብ መሆኑን ተመልክተናል። በጀርመን ቡንደስሊጋም ሆልስተን ኪል በባየር ሊቨርኩሰን በሜዳውና በደጋፊዎች ፊት 2-0 ተሸንፈዋል። ቦሩሲያ ሞንቼንግላድባም እንዲሁ በሜዳው በኦግስበርግ 3-0 እየተሸነፈ ሲሆን ወልፍስበርግ ከቦቹም ጋር 2-1 አቻ ተለያይተዋል። ሜንዝ ደግሞ ሴንት ፖሊን 2-0 ነው ማሸነፍ እየቻለው። ቦሩሲያ ዶርትመንድ ግማሽ ደርዘን ጎል በማስቆጠር ዩኒየን በርሊንን በሜዳቸውና በደጋፊዎች ፊት 6-0 በሆነ ውጤት አሸንፈው መውጣት ችለዋል። በጣሊያን ሴሪኤም ሊል ሞናኮን 2-1 ሲያሸንፍ አንገርስና ሴንቲቴን ያደረጉትን ጨዋታ ደግሞ 3 አቻ በሆነ ውጤት ነው ማጠናቀቅ እየቻሉት። እነዚህ እንግዲህ ትላንትና ተጠባቂ የነበሩ የአውሮፓ ታላላቅ ጨዋታዎች ነበሩ። ከጨዋታው በኋላ አሰልጣኞች እንዲሁም ደግሞ ተጫዋቾች ሀሳባቸውን ሰጥተው ነበር። ሩበን አሞሪም መጀመሪያ በሊጉ መቆየት አለብን የሚል ሀሳብን መስጠት ችሏል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ስለ ወደፊቱ ከማሰቡ በፊት በሊጉ መቆየት እንዳለበት ነው ያሳሰቡት። ቡድኑን እንዴት እንደሚቀይሩት የተጠየቁት አሰልጣኝ ሩበን አሞሪም መጀመሪያ በዚህ የውድድር ዘመን መቆየት አለብን፣ ከዛ በኋላ ስለ ወደፊቱ እናስባለን ሲሉ ነው መመለስ እየቻሉ። ስለ ኤቨርተን ጨዋታ ሀሳባቸውን የሰጡት አሰልጣኙ በሁለተኛው አጋማሽ ተጫውተን አቻ ወጥተናል ያሉ ሲሆን በመጀመሪያው አጋማሽ ላይ ግን ሜዳ ላይ ስንጫወት አላየውም በማለት ነው የተናገሩት። አንዱ ችግራችን ግብ አለማስቆጠር ነው። ከዚህ በተጨማሪም ደግሞ የግብ እድል አልፈጠርንም፣ ይህንን ማሻሻል አለብን ብሏል አሰልጣኙ። ቡድኑ ለምን ወጥ አቋም እንደማያሳይ እኔም አላውቅም፣ ባውቀው እቀይረው ነበር፣ ምን አስደበቀኝ ሲሉ አሰልጣኝ ሩበን አሞሪም ከጨዋታው በኋላ ሀሳባቸውን ነው የሰጡት። ሙሉ ኃላፊነቱን እወስዳለሁ እያሉት ደግሞ አሰልጣኝ ሚኬል አርቴታ ናቸው። የሊጉ ዋንጫ በእጃችን አይደለም በማለት ነው የተናገሩት። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ሽንፈት ሙሉ ኃላፊነቱን እወስዳለሁ ሲሉ ከጨዋታው በኋላ ተናግረዋል። ከፍተኛ ብስጭት እንዲሁም ንዴት ተሰምቶኛል ሲሉ ከጨዋታው በኋላ የተናገሩት አሰልጣኝ ለዌስትሃም እንኳን ደስ አላችሁ በማለትም ተናግሯል። አሰልጣኙ አክለውም በራሳችን ማዘን አለብን ያሉ ሲሆን ለተመዘገበው ውጤት ሙሉ ኃላፊነትን እኔ ወስዳለሁ ሲሉ ነው የተደመጡት። ዛሬ ያሳየነው እንቅስቃሴ የፕሪሚየር ሊጉን ዋንጫ ማሸነፍ የሚፈልግ ቡድን መሆኑን የሚገባው ደረጃ ላይ አልነበርም በማለት የተናገሩ ሲሆን አሰልጣኝ ሚኬል አርቴታ ስለ ሊጉ ዋንጫ ፉክክር የተጠየቁ አርቴታ ዋንጫው በእጃችን አይደለም ሲሉ ነው የተደመጡት። ማርቲን ኦዴጋርድም በጣም ያበሳጫል ሲል ነው የተናገረው። በጣምም ተበሳጭተናል ብሏል። የመድፈኞቹ የመሀል ሜዳ ተጫዋች እንዲሁም ደግሞ ካፒቴን ማርቲን ኦዴጋርድ ቡድናቸው በዌስትሃም ጨዋታ የወረደ እንቅስቃሴ ማድረጉን ገልጿል። ከጨዋታው በኋላ አስተያየቱን የሰጠው የቡድኑ አምበል ማርቲን ኦዴጋርድ ያደረግነው ነገር በቂ አልነበረም፣ በጣም ተበሳጭተናል ሲልም ነው የተናገረው። ጨዋታውን በድጋሚ በመመልከት መተንተን አለብን፣ ነገር ግን ወርደን ነበር፣ ተጫዋቾች ተጎድተዋል፣ ነገር ግን ጥሩ ተጫዋቾች አሉን፣ ትኩረት ማድረግ አለብን ሲል ማርቲን ኦዴጋርድ ተናግሯል። ኤንዞ ማሬስካ መሸነፍ አይገባንም ሲሉ ነው ከጨዋታው በኋላ የተናገሩት። የቼልሲው አሰልጣኝ ኤንዞ ማሬስካ ቡድናቸው ለአስቶን ቪላ ጨዋታ ሽንፈት እንደማይገባው ከጨዋታ በኋላ የተናገሩ ሲሆን ቡድኑ በጨዋታ ያለውን ሁሉ ሰጥቶ ተጫውቷል ያሉ ሲሆን ኤንዞ ማሬስካ ሽንፈት አይገባንም ነበር ሲሉ ነው የተደመጡት። ስለ ግብ ጠባቂዎች ስህተት ያነሱት አሰልጣኞች ችግሩ አሁንም ቀጥሏል፣ ስህተታችን ለሁሉም ሰው ግልጽ ነው በማለት የተናገሩ ሲሆን በዛሬው ጨዋታ የተሰለፈው ፊሊፔ ጆርጌንሰን በቀጣዩ የሳውዛምፕተን ጨዋታ መሰለፉን አላውቅም በማለትም ነው መናገር የቻሉት። ይህንን በረኛ እንግዲህ ከሳምንት በፊት ነበር ይህን ተጫዋች ማለትም ፊሊፔ ጆርጌንሰንን አንደኛ ግብ ጠባቂ አድርገው መሾም የቻሉት። ነገር ግን ለቀጣዩ ጨዋታ ይሰለፍ አይሰለፍ አላውቅም በማለት ነው መናገር የቻሉት። ዛሬም ተጠባቂ ጨዋታዎች ይደረጋሉ። በተለይም በእንግሊዝ ፕሪሚየር ሊግ 26ኛ ሳምንት መርሃ ግብር ሁለት ተጠባቂ እንዲሁም ታላላቅ ጨዋታዎች ናቸው የሚደረጉት። ቀን 11 ሰዓት ላይ ኒውካስል ዩናይትድ ከኖቲንግሃም ፎረስት ጋር በሴንት ጄምስ ፓርክ ስቴዲየም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ሲሆን በኢታድ የሚደረገው የምሽት 1 ሰዓት ተኩል ጨዋታ ማንቸስተር ሲቲ ከሊቨርፑል አሰልጣኝ ፔፕ ጋርዲዮላ ከአርኔ ስሎት የሚያደርጉት ጨዋታ እጅግ በጣም ተጠባቂ ያደርገዋል። ሞ ሳላህ ከኤርሊንግ ብሮት ሃላንድ የሚፋጠጡበትም ሌላኛው ተጠባቂ ጨዋታ መሆኑን ነው መመልከት የቻለው። በስፔን ላሊጋ ሪያል ማድሪድ ጨዋታውን የሚያደርግ ይሆናል። በሌሎች ሊጎችም ጨዋታዎች የሚደረጉ ነው የሚሆኑት። እነዚህን ለመዳሰስ ያክል እንግዲህ ቀን 11 ሰዓት ላይ ኒውካስል ዩናይትድ ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። አሰልጣኝ ኤዲ ሃው ከኑኖ ኤስፒሪቶ ሳንቶ የሚያደርጉት ተጠባቂ ጨዋታ መሆኑን ነው እየተመለከትን የምንገኘው። በዚህ ሰዓት ላይ ለ top four እየተጫወቱ የሚገኙት እነዚህ ክለቦች ይህን ውጤት በማግኘት እንግዲህ ይህንን ውጤት በማሳካት ለቻምፒየንስ ሊጉ በሚደረገው ሩጫ ላይ ራሳቸውን ለማካተት የሚያደርጉት ሌላኛው ተጠባቂ ጨዋታ መሆኑን ያስመለክተናል። በሴንት ጄምስ ፓርክ ስቴዲየም 52,000 ደጋፊዎችን በሚይዘው በዚህ ስቴዲየም አመሻሽ 11 ሰዓት ላይ የሚደረግ ጨዋታ ነው። አሰልጣኝ ኤዲ ሃው ከኑኖ ኤስፒሪቶ ሳንቶ ይፋለማሉ። ኒውካስል ዩናይትድ 49 ጊዜ በእነዚህ ጨዋታ ላይ ያሸነፈ ሲሆን ኖቲንግሃም ፎረስት 34 ጊዜ ማሸነፍ ችሏል። 24 ጊዜ ደግሞ አቻ ነው መለየት የቻሉት። በዚህ አመት በተደረገ ጨዋታ ላይ እንግዲህ በኖቲንግሃም ፎረስት በተደረገ ጨዋታ ላይ ኒውካስል ዩናይትድ 3-1 በሆነ ውጤት ማሸነፍ ችለው ነበር። ሞሪኖ የመጀመሪያውን ጎል ለኖቲንግሃም ፎረስት ማስቆጠር ቢችልም በዛ ጨዋታ ላይ አሌክሳንደር አይዛክ ጆኤሊንተን እንዲሁም ደግሞ ሃርቬ ባርነስ ባስቆጠሯቸው ጎሎች ኒውካስል ዩናይትድ ከሜዳቸው ውጭ አሸንፈው መመለስ ችለው ነበር። ዛሬ ደግሞ በሜዳቸው በሴንት ጄምስ ፓርክ ስቴዲየም ነው ይህንን ጨዋታ የሚያደርጉት። በአጠቃላይ ካለፉት አምስት ጨዋታዎች ኒውካስል ዩናይትድ አራቱን ማሸነፍ ችሏል። ኖቲንግሃም ፎረስት ደግሞ አንዱን ብቻ ነው ማሸነፍ የቻለው። ይህንንም በዚችው በሴንት ጄምስ ፓርክ ስቴዲየም በተደረገ ጨዋታ ላይ ነበር አሸንፈው መውጣት እየቻሉት። ዛሬም ሌላኛው ተጠባቂ ጨዋታ መሆኑን ነው እየተመለከትን የምንገኘው። በአጠቃላይ በመጨረሻዎቹ አምስት ጨዋታዎች ኒውካስል ዩናይትድ እንግዲህ በሜዳውና በደጋፊዎች ፊት እንዲሁም ከሜዳቸው ውጭ ያደረጉትን አምስት ጨዋታዎች ስንመለከት ሶስቱን አሸንፈው በሁለቱ ተሸንፏል። ኖቲንግሃም ፎረስቶችን ደግሞ ስንመለከት በሁለቱ አሸንፈው በሁለቱ ተሸንፈው በአንዱ አቻ መውጣታቸውን ነው እየተመለከትን የምንገኘው። በደረጃ ሰንጠረዡ እንግዲህ ለ top four እየቀረቡ እንዲሁም ደግሞ top four ያሉ ክለቦች ናቸው። ኖቲንግሃም ፎረስት ሶስተኛ ደረጃ ላይ ይቀመጣል በ47 ነጥብ። ኒውካስል ዩናይትድ ደግሞ 41 ነጥብ በመያዝ ሰባተኛ ደረጃ ላይ ነው መቀመጥ እየቻለው። ዛሬ ደግሞ ይህ ጨዋታ ይጠበቃል። ኒውካስል ዩናይትድ ዛሬ የሚያሸንፍ ከሆነ እንግዲህ ወደ ስድስተኛነት የሚመለስ ነው የሚሆነው። ይህንንም እድል ለመጠቀም ሲል የሚያደርገው ጨዋታ ነው የሚጠበቀው። ኒውካስል ዩናይትድ ይቅርታ ወደ አምስተኛ ደረጃ ድረስ የመግባት አቅም አለው። ይህም በርንማውዝ እና ቼልሲ በትላንትናው ዕለት መሸነፋቸውን ተከትሎ ነው። ይህም ተጠባቂ ጨዋታ ያደርገዋል። ኖቲንግሃም ፎረስትም ደግሞ ዛሬ የሚያሸንፉ ከሆነ እንግዲህ ከአርሰናል ጋር ያላቸውን የነጥብ ልዩነት ወደ 3 ዝቅ የማድረግም እድል ይኖራቸዋል። ይህም ተጠባቂ እንደሚያደርገው ቀደም ብለን እየተመለከትን እንገኛለን በ26ኛ ሳምንት መርሃ ግብር። ሌላኛው ማንቸስተር ሲቲ ከሊቨርፑል ጋር የሚያደርጉት ጨዋታ ነው። እነዚህ ሁለቱ ክለቦች በታላላቁ በዚህ ስቴዲየም በዚህ በኢትሃድ ስቴዲየም የሚደረገው ጨዋታ ተጠባቂ ነው። እነዚህ ሁለቱ ሀያላን ክለቦች እንዲሁም ሀያላን አሰልጣኞችና ሀያላን ተጫዋቾች ያሉበትን እነዚህን ጨዋታዎች እንግዲህ የምንመለከት ይሆናል። ምሽት 1 ሰዓት ተኩል ላይ በኢትሃድ ስቴዲየም ማንቸስተር ሲቲ ከሊቨርፑል ጋር ያገናኛል። አሰልጣኝ ፔፕ ጋርዲዮላ ከአርኔ ስሎት የሚያደርጉት ጨዋታ ይጠበቃል። እነዚህ ሁለቱ ክለቦች እንግዲህ በመጀመሪያው ዙር በተገናኙበት ጊዜ ሊቨርፑል ከማንቸስተር ሲቲ በአንፊልድ በተደረገው ጨዋታ ላይ ሊቨርፑል 2-0 አሸንፎ መውጣቱን የተመለከትነው ጉዳይ ነው። በዛ ጨዋታ ላይ ያስቆጠሩት ደግሞ ኮዲ ጋክፖ እንዲሁም ደግሞ ሞ ሳላህ ነበሩ። በ12ኛውና በ78ኛው ደቂቃ ላይ የሞ ሳላህ ጎል ፔናልቲ እንደነበረች በርካቶቻችን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ሞ ሳላህ assist ም ማድረግ ችሎ ነበር ለኮዲ ጋክፖ። ዛሬ ደግሞ ማንቸስተር ሲቲዎች በሜዳቸውና በደጋፊዎች ፊት የሊጉን መሪ ሊቨርፑልን የሚያስተናግዱ ነው የሚሆኑት። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ሊቨርፑል 95 ጊዜ ያሸነፈ ሲሆን ማንቸስተር ሲቲ 47 ጊዜ ማሸነፍ ችሏል። 53 ጊዜ ደግሞ አቻ ነው መለየት የቻሉት። የመጨረሻ አምስት ጨዋታዎችን ስንመለከት ሊቨርፑል አንዴ ሲያሸንፍ እንግዲህ ማንቸስተር ሲቲ ሁለቴ አሸንፏል። ሁለቴ ደግሞ አቻ ነው መለየት የቻሉት። የዛሬውን ጨዋታ እጅግ በጣም ተጠባቂ ያደርገዋል። በተለይም እንግዲህ በ title racing ኡ ወይም ደግሞ በእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ላይ የሚደረገውን አሻራ ለማስቀመጥ ሊቨርፑል ይህንን እድል ይጠቀምበታል ተብሎ ይጠበቃል። ይህን ጨዋታ የማሸነፍ እድል ካለው እንግዲህ 63 ነጥብ በማድረስ ከአርሰናል ንጹህ የ10 ነጥብ ልዩነት የሚያስቀምጥ ይሆናል። ይህም ምናልባት ለአርሰናል ከባዱን ጊዜ የሚያመጣበት ይሆናል። ቀሪ ጨዋታዎች የሚኖሩት 12 ጨዋታዎች ብቻ ነው። በእነዚህ ጨዋታዎች እንግዲህ በዚህ ዓመት ሊቨርፑል አንድ ጊዜ ብቻ ነው መሸነፍ እየቻለው፣ ሁለት ጊዜ ደግሞ አቻ መለያየት ችሏል። ከኖቲንግሃም ፎረስት ጋር ነው አንዱን አቻና አንዱን ሽንፈት ማስተናገድ እየቻለው። በዚህ ስታቲክስ ስንመለከት ካለፉት ከሚቀጥሉት 12 ጨዋታዎች እንግዲህ ብዙ ነጥብን ይጥላል ተብሎ አይጠበቅም። አርሰናል እንግዲህ ይህንን እድሎችን መጠቀም አልቻለም። ትላንትና በሜዳውና በደጋፊዎች ፊት መሸነፉን ተከትሎ እንግዲህ የነጥብ ልዩነቱ የመስፋት እድልም ይኖረዋል። ይህንን ነገር በመከተል አሰልጣኝ አርኔ ስሎት የዛሬውን ጨዋታ እንግዲህ በማሸነፍ ወደ title racing ኡ ለመጠጋት የምናደርገውን ሁሉ እናደርጋለን ሲሉ ነው መናገር እየቻሉት። በዚህ ጨዋታ ላይ በሊቨርፑል በኩል ኮዲ ጋክፖ እንዲሁም ደግሞ ታይለር ሞርተን በጉዳት ላይ ያሉ ተጫዋቾች መሆናቸውን የተገለጸ ሲሆን በማንቸስተር ሲቲ በኩል ሮድሪ፣ ጆን ስቶንስ፣ ማኑኤል አካንጂ እንዲሁም ደግሞ ኦስካር ቦብ በጨዋታ ላይ የማይገኙ መሆናቸውን አሰልጣኝ ፔፕ ጋርዲዮላ መናገራቸውን ነው መመልከት እየቻሉ። የምሽት 1 ሰዓት ተኩል ጨዋታ ማንቸስተር ሲቲ ከሊቨርፑል እጅግ በጣም ተጠባቂ ጨዋታ ያደርገዋል። በስፔን ላሊጋም አትሌቲክ ቢልባኦ ከሪያል ሶሲዳድ ጋር የሚያደርጉት ጨዋታ ይጠበቃል። ሪያል ማድሪድም ከጂሮና ጋር የሚያደርጉት በስታምፎርድ ብሪጅ 25ኛ ሳምንት የስፔን ላሊጋ ጨዋታ ተጠባቂ ነው። እነዚህ ሁለቱ ክለቦች እንግዲህ 11 ጊዜ ተገናኝተው ነበር። ሪያል ማድሪድ ሰባቱን ሲያሸንፍ ዢሮና ሶስቱን ማሸነፍ ችሏል። አንድ ጊዜ ደግሞ አቻ ነው መለያየት የቻሉት። የመጨረሻ አምስት ጨዋታዎችን ስንመለከት ሪያል ማድሪድ ተከታታይ ሶስቱን ያሸነፈ ሲሆን ዢሮና አንድ ጊዜ ያሸነፈ ነበር። እሱንም በ2023 ጊዜ ነው ማሸነፍ እየቻለው። አንዱን ደግሞ አቻ ነው መለያየት የቻለው። በትልቁ ሳንቲያጎ በርናባው የሚደረግ ሌላኛው ተጠባቂ መሆኑን መመልከት ችለናል። በዚህ ጨዋታ ላይ የማይገኙት የሪያል ማድሪድ ተጫዋቾች ዳኒ ካርቫሃል፣ ኤደር ሚሊታው እንዲሁም ደግሞ ጁድ ቤሊንግሃም ናቸው። ጁድ ቤሊንግሃም በቅጣት ምክንያት ሁለት ጨዋታዎች እንደሚያመልጡት ይታወቃል። የመጀመሪያው ይህ ጨዋታ መሆኑን ነው እየተመለከትን የምንገኘው። ሪያል ማድሪድ ካለፉት አምስት ጨዋታዎች ሶስቱን አሸንፎ በሁለቱ አቻ መውጣት ችሏል። ጂሮናዎች ደግሞ ካለፉት አምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻሉት፣ በአራቱ ተሸንፏል። የስፔን ላሊጋ የደረጃ ሰንጠረዥ በአሁኑ ሰዓት ላይ እጅግ በጣም ያማረ መሆኑን እየተመለከትን ነው የምንገኘው። በተለይም የሁለቱ ማድሪዶች አትሌቲኮ ማድሪድ፣ ሪያል ማድሪድና የባርሴሎና ፉክክር እጅግ በጣም ከፍ እያለ ይገኛል። የእነዚህ የሶስቱ የነጥብ ልዩነት አንድ ነጥብ ብቻ ነው። ለ title racing ኡ እጅግ በጣም ያማረው የዚህ ዓመት የስፔን ላሊጋ ጨዋታ ዛሬም እንግዲህ እጅግ በጣም ጠብቆ ወይም ደግሞ አሳምሮ የሚቀጥል ነው የሚሆነው። ሄታፌም ከሪያል ቤቲስ ጋር የሚያደርጉት ጨዋታ ይጠበቃል። ሪያል ሶሲዳድ ደግሞ ከሌጋኔስ ጋር ነው የሚጫወቱት። በጣሊያን ሴሪ ኮሞ ከናፖሊ ጋር ሲጫወት፣ ሄላስ ቬሮና ከፊዮሬንቲና፣ ኢምፖሊ ከአታላንታ እንዲሁም ደግሞ ካግሊያሪ ከጁቬንቱስ ጋር ይጫወታሉ። በጀርመን ቡንደስሊጋም ሶስት ጨዋታዎች ሲደረጉ አርቢ ሌፕዚግ ሄደንሃይምን ሲያስተናግድ፣ ባየር ሙኒክም ደግሞ ኢንትራክት ፍራንክፈርትም ያስተናግዳል። ሆፈንሄምም ከስቱትጋርት ጋር የሚያደርጉት ጨዋታ ተጠባቂ ነው። ናንተስ ከሌንስ ጋር በፈረንሳይ ሊግ ዋን ሲጫወቱ ሊሃርቭ ቱሉስን ያስተናግዳል። ኒስ ደግሞ ሞንትፔሌርን ሲያስተናግድ፣ ስትራስቡርግ ከብረስት ጋር ሲጫወት፣ ኦሎምፒክ ሊዮን ከፒኤስጂ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በተለይም ኦሎምፒክ ሊዮን ከፒኤስጂ ጋር የሚያደርጉት ሌላኛው ከባድ ጨዋታ መሆኑን ነው እየተመለከትን የምንገኘው። ፒኤስጂ የሊጉ መሪ እንደሆነ ይታወቃል። ኦሎምፒክ ሊዮን ደግሞ በአሁኑ ሰዓት ላይ ስድስተኛ ደረጃ ላይ ነው መቀመጥ እየቻለው ከፒኤስጂ በ21 ነጥብ ርቆ። ዛሬም የሚደረገው ይህ የ25ኛ ሳምንት የጣሊያን፣ ይቅርታ፣ የፈረንሳይ ሊግ ዋን ጨዋታ ነው።
እነዚህ እንግዲህ ዛሬ የሚደረጉ ጨዋታዎች ናቸው። በእነዚህ እንድትዝናኑና ፈታ እንድትሉ ነው የምንጋብዛችሁ። የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። የተወደዳችሁን የተከበራችሁ አድማጮቻችን፣ በነገው ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።